ጄውንግ፣ በአንተ ስም ልዩ አቃቢ ሕግ ሆኛለሁ። እባክህ ጥሩ እንድሠራ አጠገቤ ሁን።
ጄዮንግና ኢምቢዩል ሁለቱም አንድ ላይ ሆነው ከላይ እኛን እያዩን መሆን አለበት።
ልክ ነህ አቶ ቻ። አንድ ላይ መሆናቸውን በፍጹም አልጠረጠርም።
ኢምቢዩል አያቷን ብታውቅ ኖሮ በጣም ደስተኛ ትሆን ነበር።
ቆይ ምንድን ነው ይሄ ድባብ? እኛ አንድ ላይ በመሆናችን ደስተኛ ነው መሆን ያለብን። እሺ ለምን የቤተሰብ ፎቶ አንነሳም?
አንተ ሞኝ የሆንክ ልጅ በዚህ ሰዓት ፎቶ እንነሳ ትላለህ?
በቃ ሃሪ ወደ ስራ ከመሄዱ በፊት ጥሩ ምግብ ልንጋብዘው ይገባል።
ልዩ ቡድኑን ከተቀላቀልኩ ጁዳያ እኔን ለማጥቃት ቤተሰቤን ልትበጠብጥ ትችላለች። ስለዚህ እባካችሁ አባቴን ተንከባከቡልኝ።
አንተ አታስብ ሃሪዩ። ይህን ስራ እስክጨርስ እኔ እንከባከበዋለሁ።
በቃ እንደዛ ከሆነ የእኔ ስራ አንሺምን መንከባከብ ነው።
እንደዛ ከሆነ እኔ ሳምዶን የምንከባከቡ ማለት ነው።
የተዋቀረውን ልዩ ቡድን እንድትሰርዘው እፈልጋለሁ።
ልዩ ቡድኑን ሰርዘው ማለት?
የማትበታትነው ከሆነ ለአንተም ስልጣን አያያዝ ጥሩ አይሆንም። መዋቀራቸውን ውድቅ አድርገው።
ቆይ አንቺ ምንድን ነው ያስፈራሽ? የተጻፈው ታሪክ ከአንቺ ጋር ምንም እንደማያገናኘው ነግረሽኛል። እሱ ጋር ያበቃል። በዛ ላይ ህዝቡ ነው ይሄንን የፈለገው፣ እኔ ፈልጌ አይደለም።
ተቃዋሚዎቻችን በዚህ ተጠቅመው ሊያሳፍሩን እየሞከሩ እንደሆነ አይታይህም እንዴ?
አንቺ ምንም አታስቢ። እኔ ራሴ ጉዳዩን አስተካክለዋለሁ።
አስተካክለዋለሁ ስትል?
በቡድን ውስጥ የሚመረጡት ሁለት አባላት ናቸው። ሶስተኛው አባል የሚመረጠው በሁለቱ አባላት ይሆናል። ስለዚህ የእኔን ሰው እንዲመርጡ ማድረግ ብቻ ነው የሚጠበቅብኝ።
እውነትህን ነው።
ልዩ ቡድኑ ማለት ይሄ ነው። አንቺ በዚህ ጉዳይ ላይ ትንሽ ብቻ ታገሺኝ። ከአውሮፓ ጉዞ ስመለስ ሁሉም ነገር ቦታውን እንዲይዝ አደርገዋለሁ። ብዙ የሚያስጨንቅ ነገር አይደለም።
አምላኬ ሆይ፣ ለምንድን ነው ግን እነዛ ሁሉ ዘጋቢዎች ሳይጠሩ የመጡት?
አሁን ሁሉም ሄዱ እንዴ?
አቶ ሶንግ ከመርማሪዎቹ ጋር ቀድሞ እንዲሄድ ያደረግኩት፣ እነሱ እሱን ተከትለው ሄዱ።
አይ ጥሩ፣ እኔ ብጀምር ይሻላል።
ቆይ አንዴ፣ አንድ ልታስተውለው የሚገባ ነገር አለ።
ምንድን ነው? ንገረኝ እንጂ።
ልዩ ቡድን ለቀዳማዊ እመቤቷ ብቻ ነው የተቋቋመው። ይህንን ምርመራ ስናደርግ ፕሬዝዳንቱን እንዳይነካ ማድረግ አለብን።
እሺ።
እዚህ ምርመራ ላይ ፕሬዝዳንቱ ተጽዕኖ እንደማይደርስበት ማረጋገጥ አለብህ። ይህን ካላረክ ከዚህ እንድትለቅ አደርግሃለሁ። አስብበት። አንዳንድ የማይሆኑ ነገሮች እንዳታደርግ።
እኔ አንተን ለመርዳት የሚቻለኝን በሙሉ አደርጋለሁ። ለእድሉ አመሰግናለሁ። ምንም አታስብ። አሁን ሂጄ ቀዳማዊት እመቤቷን ላግኛት። ቀኖችን ከእሷ ጋር ማመቻቸት አለብኝ።
ይሁን በቃ አንተ በደንብ እየሰራ እንደሆነ ብቻ አስመሰል።
ምንድን ነው ያልሽው? የልዩ ቡድኑ አዛዥ ቻጂዮንግ ነው?
አዎ እመቤት፣ እንደዛ ነው።
እርግጠኛ ነሽ?
አዎ በጣም እርግጠኛ ነኝ እመቤት። በአውሮፓው ጉዞ ምክንያት ፕሬዚዳንቱ አጋዡን አቃቢ ሕጉን የመረጠው።
አሁኑኑ በፍጥነት ለፕሬዝዳንቱ ደውይለት።
ሞክረናል፣ ግን በአውሮፓው ጉዞ አማካኝነት እየዞሩ ስለሆነ በቀላሉ ልናገኛቸው አንችልም እመቤት።
እሺ በቃ መሄድ ትችያለሽ። እና ምርመራ የሚያደርግብኝ ቻጂዮንግ ነው ማለት ነው? ሀሪዩ ነው የልዩ ቡድኑ አጋዥ። እሱ እንደሚለው ጠበቃ ቻጆንግ እንዳልሆነ ማረጋገጥ ከቻልኩ ያዋቀረውን ቡድን ማፍረስ እችላለሁ። የፍትህ ሚኒስተር።
አቤት።
በእኔ ላይ ልዩ ምርመራ ተከፍቶብኛል። የፍትህ ሚኒስቴር አድርጌ አንተን የሾምኩት ለምን እንደሆነ እስካሁን አልገባህም ማለት ነው?
በጣም ይቅርታ አድርጊልኝ።
ያ የ119 ጥሪ እንዳይገኝ አድርገህ ነበር ማስተካከል የነበረብህ። በፍጥነት እንድታስወግደው ቀድሜ ነግሬህ ነበር፣ ግን አንተ ፍንጭ ተውክላቸው። የህዝቡን ተቃውሞ ስላባባሰው ቡድኑ እንዲቋቋም ተደረገ። ይሄ ኃላፊነት ያንተ ይመስለኛል። ልክ ነኝ አይደል?
በጣም ይቅርታ እመቤት ጁ።
ልዩ ቡድኑ እንዲቋቋም አልፈቀድኩም።
አንዴ ቡድኑ ከተቋቋመ ግን የግድ ምርመራ ሊደረግብሽ ይገባል።
ቡድኑን ራሱን ከነጠበቆቹ ማፈራረስ አለብን። መጀመሪያ አሻራዎችን እንድመረምር እርዳኝ።
የጣት አሻራዎች ነው ያልሽው?
የጣት አሻራዎችን አዘጋጅቼ እሰጥሃለሁ። ከዛ የማን እንደሆኑ ታረጋግጥልኛለህ።
እሺ፣ ይቻላል።
እባክህ ሻይ ጠጣ።
እሺ።
ለምንድን ነው ዛሬ ልታገኘኝ የመጣኸው?
ስለሚኖረው መርሃ ግብር ለማውራት ነው የመጣሁት። መረጃውንና የጥበቃውን ነገር ካሰብነው ለምናደርገው ልዩ ምርመራ በአካል ወደ ቢሮአችን መምጣት ይኖርብሻል።
ልዩ አቃቢ ሕግ ሆነ መሾምህ አስፈላጊ ማዕረግ እንደሆነ ነው የምታስበው። ቀዳማዊት እመቤቷን መጠየቅ ካስፈለጋችሁ የተዘጋጀ የጽሑፍ ጥያቄዎችን መመለስ እችላለሁ። ቤተ መንግስት ውስጥ የምሰራው ነገር አለ። እኔ መመርመር ከፈለክ ለእኔ የሚመቸኝን መንገድ የግድ ማመቻቸት ይኖርብሃል።
ምርመራውን እዚህ ቤተ መንግስት ማድረግ አንችልም። በዚህ የማትስማሚ ከሆነ ግን ምርመራውን ከቢሮአችን ውጭ ለማድረግ እንሞክራለን።
ሌላ ቦታ ነው የምትለኝ? መጀመሪያ ሻይህን ጠጣ።
የተጻፉ ጥያቄዎችን መመለስ ብቻ ለምርመራው በቂ አይሆንም።
እሺ በቃ ለእኔ ምቹ የሆነ ቦታ ፈልገን እንዳገኘን ዝርዝሩን በስልክ እናሳውቃችኋለን። አይሻልም?
ይቻላል። በቃ ስልካችሁን እንጠብቃለን። የቤካ ቡድን ለጁዳያ ህገወጥ የፖለቲካ ገንዘብ እንደሰጣት ማስረጃ እንዲሆን የገንዘቡን መለያ ቁጥር ያለበትን ቪዲዮ ቀርጫለሁ። ሁሉም ነገር እዚህ ውስጥ አለ። መረጃውን ያገኘነው ቤካክ ስለ ቪዲዮዎቹ መረጃ ቀብሎኝ እንደሆነ እንናገራለን። ይሄ እኔ ጋር ይቀመጣል።
እሺ፣ ሐሳብህ በደንብ ገብቶኛል። በመጨረሻም ጁዳያን ከስልጣን ለማውረድ እየሰራ ነው።
ጁዳያን ስንመረምር የቤካክ ድርጅት ስም መነሳቱ አይቀርም። የህግ ቅጣትም ልትቀበሉ ትችላላችሁ።
አዎ አውቃለሁ።
እኔ ጁዳያ የዶሃን ሞት ላይ እጇ እንዳለበት ካጋለጥኩ ዶሃን ላንቺ ምንሽ እንደሆነ ያለው መረጃ በዛው አብሮ ሊወጣ ይችላል።
በቃ እኔ ዝግጁ ነኝ። ከዚህ በኋላ እናቱ መሆኔን ለመደበቅ ምንም ምክንያት የለኝም። ይህን ቀድሜ ማድረግ ነበረብኝ።
ቤተ መንግስት ሄደሽ ዳያ ፊት አንገትሽ እንደደፋሽ ሰምቻለሁ።
ሁሉም ያሳየችሽን ስቃይ፣ ህመምና ውርደት ታያለሽ። በቅርቡ እንድትከፍል አደርጋታለሁ። እመኝኝ። እሺ።
ልዩ ቡድን ውስጥ እንዳለህና እየሰራ እንደሆነ ስታውቅ መቼም ቢሆን ጁዳያ ዝም ብላ አትቀመጥም። ብቻ ተጠንቀቅ።
እሺ፣ ብዙ አታስቢ። አቶ ፓርክ።
አቤት።
ይሄ የገንዘብ መለያ ቁጥሮችን የያዘ ነው። እባክህ እነዚህ ገንዘቦች ወዴት እንደሄዱ አጣራልኝ።
እሺ፣ አጣራለሁ።
ሁለት ነው ያለው። ገንዘቡ ለተደረገው ሀገራዊ ምርጫ ነው የዋለው። ስለዚህ መጀመሪያ በምርጫው ጊዜ የነበሩትን እጩዎች ላይ ይበልጥ ትኩረት አድርጋችሁ መርምሩ።
እሺ አለቃ።
የምናገኘውን ነገር ቶሎ እናሳውቃለን።
በጣም አመሰግናለሁ።
ምንድን ነው ነገሩ?
እመቤት፣ የልዩ ቡድኑ አባል ናቸው።
ቻጆይንግ እባላለሁ። ይህ የፍተሻ ፍቃድ ነው። ቢሮአቸው ሂዱና መጽሐፎቻቸውና hard drive ኣቸውን ይዛችሁ ነው።
እሺ አለቃ።
1.5 ሚሊዮን ወደ ባንክ አስገብታችኋል።
ስዕሎቹን በመሸጥ ያገኘሁትን ገንዘብ ማስቀመጥ ምን ችግር አለው?
ከህገ ወጥ የፖለቲካ ገንዘብ ነው የመጣው። ይኸውልሽ የሁሉም ኖቶች መለያ ቁጥር እናያለን።
የተሰጠኝ የህገ ወጥ ገንዘብ መሆኑን እኔ እንዴት ላውቅ እችላለሁ?
ከዛም ያሉትን ፎቶዎች እንድታስረክቢ አንቺም በአካል ወደ ጣቢያ እንድትመጪ እናደርጋለን። የልዩ አቃቢ ሕግ ቢሮ ሆነሽ ማውራት ትፈልጊያለሽ?
አቶ ቻ፣
በጥሬ ገንዘብ ንገሪኝ፣ ስዕሉን የገዛው ማን ነው? መስቀለኛ ምርመራ ይሻልሻል።
ግሪን ሆፕ ፓርቲ ነው።
አቶ ሃን ዮንግሶክ ነበር።
እነማን ናችሁ?
ከልዩ ቡድን ነው። ጠበቃ ቻጆይንግ እባላለሁ።
ስለ ቀዳማዊ እመቤቷ ከሆነ እኔን ለምንድን ነው ልታገኙ የመጣችሁት? ወይስ ሌላ የምትሰሩት አጣችሁ?
ይኸውልህ አንተን ላገኝ የመጣሁት ከውድድሩ የመውረድ ምክንያት ከቀዳማዊት እመቤቷ ጋር የተገናኘ እንደሆነ ስለሰማን ነው የመጣነው።
ስለምንድን ነው የምታወሩት? ከውድድሩ የወጣሁት የፖለቲካ እድገት ስለፈለግኩ ነው።
ስዕሉን ከዶንግ ሶል ስዕል መሸጫ ነው አይደል የገዛው? ለመግዛት የተጠቀምከው ገንዘብ ደግሞ እየፈለግነው ያለውን ገንዘብ ነው። የመለያ ቁጥሮች አሉ። ከዛ በተጨማሪ አንተ ከውድድሩ ለመውረድ ቀዳማዊት እመቤቷ ገንዘብ ስለሰጠች እንደሆነ መረጃ ደርሶናል።
ተሳስተሃል። እንደዛ አይደለም። የተሰጠኝ እንደተለመደ የፖለቲካ ድጋፍ ገንዘብ ነው።
ተጠርጣሪ ስለሆንክ በቅርቡ መጥሪያ ወደ ቤት ይደርሳል። ያን ስዕል አንሱት።
እሺ።
እሺ።
ቻጆንግ የማያገባው ነገር ላይ እየበጠበጠ ነው።
ምን እየተፈጠረ ነው? ችግር አይፈጠርም ብለሽ ነበር።
እና ቻጆንግ ላንተ ገንዘብ እንደሰጠው ማስረጃ ይዟል እያልከኝ ነው? እንዳትወዳደር እንዳረኩህም ያውቃል ማለት ነው።
የገንዘቡን መለያ ቁጥር ቀድሞ የያዘው ይመስላል። ይሄ ማለት ከዚህ ለማምለጥ ምንም አማራጭ የለንም።
አንተ ብዙ አታስብ አቶ ሃን። ሂድና ዝም ብለህ ስራህን ስራ። እሺ አቶ ሃን።
እመቤት፣ ይሄ እኮ በጣም አሳሳቢ ጉዳይ ነው። ብዙ አትተማመኝ።
ልዩ ቡድኑ በቅርቡ ይበታተናል። ቻጆንግም እስር ቤት ይገባል ማለት ነው።
ይታሰራል? ይህንን ንገሪኝ፣ እንዴት ልታደርጊ ነው ያሰብሽው?
ቻጆንግ ላይ የሚሆነውን ነገር ለማየት ከፈለክ በደንብ ተከታተል።
አማካሪ ሆና የምትቀጥል ይሆናል።
ቃለ መጠይቃችንን ለዛሬ የሚመራው አቶ ቻጄዩንግ ይሆናል ማለት ነው።
ሃሪዩ፣ በቅርቡ አንተ ቻጂዮንግ እንዳልሆንክ ይረጋገጣል።
ትንሽ ጊዜ ስላለን ቀጥታ ወደ ዋና ሐሳብ እንገባለን። ቀዳማዊ እመቤት፣ የመጨረሻው ምርጫ
ቆይ አንዴ ቆይማ፣ ጥያቄዎችን መጠየቅ ከኛ በኩል እንዲጀመር እንፈልጋለን።
ችግር የለውም፣ መጀመር ትችላላችሁ።
ይሄ ልዩ ቡድን ህጋዊ ነው?
አዎ እመቤት፣ ልዩ የአቃቢ ሕግ ቡድን የተቋቋመው በህጋዊ መንገድ ነው።
አንድ መረጃ ደርሶን ነበር። አቶ ቻ ነኝ እያለ የሚያወራው ሰውዬ አቶ ቻ እንዳልሆነ ከሌላ ሰው ሰምተናል። አቶ ቻጂዮንግ።
አቤት እመቤት።
ስለ አንተ ማንነት አንዳንድ ችግሮች እንዳሉ ሰምቻለሁ። አንተ ራስህ ይህን ነገር ከማውጣታችን በፊት ስለምን እያወራን እንደሆነ ቀድመህ መናገር ትፈልጋለህ?
አይ፣ እንደምትሉት አይነት ምንም የምናገረው ችግር የለም።
ሚሶንግ፣ እስካሁን የፍትህ ሚኒስተሩ ወደዚህ አልመጣም?
አዎ፣ በቅርቡ ይመጣል።
ጠበቃ ቻጂዮንግ።
አቤት።
ሚኒስተሩ ወደዚህ መጥቶ ስላንተ እውነቱን ከማውጣቱ በፊት ራስህ ሁላችንም ባለንበት ብትናገረው የተሻለ ነው ብለህ አታስብም?
እመቤት፣ የፍትህ ሚኒስትሩ መጥቷል።
እንዴት ነህ ሚኒስተር? እዚህ የተቀመጠውን የቻጂዮንግ ማንነት ማጣራት ሂደት እንዴት እንደሄደ ትነግረናለህ?
ከተቀመጠው የሻይ ኩባያ ላይ የጣቱን አሻራ ወስደን ነበር። መዝገብ ላይ ካሉ ከሁሉም አሻራዎች ጋር አነጻጽረነዋል።
እና ታዲያ ይሄ ሰው ስለ ማንነቱ የተናገረውን ነገር ሐሰት ሆኖ አገኘኸው?
እመቤት።
አቤት።
እሱ የእውነትም ቻጀዊንግ ራሱ ነው። አሻራዎቹ ተመሳሳይ ናቸው።
ምን? ሚኒስተር፣ ስለዚህ ነገር ግን እርግጠኛ ነህ?
አዎ እመቤት፣ ይሄ ሰው ቻጀዊንግ እንደሆነ በጣም እርግጠኛ ነኝ።
አለቃ፣ አሻራዎቹ እንደቀያየርናቸው ማንም አያውቅም አይደል?
ስራዬን ነው አደጋ ላይ እየጣልኩ ያለሁት። ምንም ስህተት አንሰራም። አሁን የወሰድናቸውን ያንተን አሻራዎችን ከነበሩበት የቀድሞ የጠበቃቸው ቻጂዮንግ አሻራውን አንስተን እንቀያይራቸዋለን።
ከዚህ በኋላ በመዝገቦች ላይ ሙሉ በሙሉ ቻጂዮንግን ትሆናለህ። ግን ተመልሰህ ሀሪውን መሆን አትችልም። እንደ ቻጂዮንግ መኖር ይኖርብሃል። ገብቶሃል?
ምን ውስጥ እንደገባው አውቃለሁ።
አለቃ፣ በዚህ ጉዳይ እንደዚህ በፍጥነት ስላገዝከን ከልብ እናመሰግናለን።
ለአቶ ቤክቻንግ ሀቅ ውለታውን በመመለሴና ልረዳችሁ በመቻሌ በጣም ደስተኛ ነኝ።
ታዲያ ጁዳያ የቻጂዮንግን አሻራ ተጠቅማ አንተን ለማጋለጥ ያሰበችው መቼ እናየት ነው?
ጁዳያ እሷ ላይ የምናደርገው ምርመራ ከኛ ቢሮ ውጭ እንደሚደረግ አጥብቃ አሳውቃናለች። እናም የምርመራው ቀን ቻጆዊንግ እንዳልሆንኩ ለማጋለጥ እንደምትሞክር እርግጠኛ ነኝ። ይኸውልሽ ስሚኝ እመቤት፣ እኔ ቻጆዊንግ ካልሆንኩ ማን እየሆንኩ ነው የምትዩ? ቆይ የፍትህ ሚኒስተር የተባለው የሰዎችን ማንነት በዚህ መልኩ ነው የሚያጣራው? ቀዳማዊት እመቤቷ ናት ይህን እንድታደርገው ያዘዘች?
አዎ አለቃ፣ በቃ አሁን ልሂድ።
እመቤት፣ አሁንም ድረስ ቻጆዊንግ እንዳልሆንኩ ነው እንደምታምኚው?
አምኛለሁ።
ስለዚህ ለዚህ ጥርጣሬሽ አጥጋቢ መልስ ከነማስረጃው ካገኘሽ ቃለ መጠይቃችንን አሁን እንጀምራለን። ዝግጁ ነሽ? እመቤት፣ የግሪን ሆፕ ፓርቲ መሪ አቶ ሃንግ ዮንግ ሶክን አግባብተሽ 5 ሚሊዮን ዶላር ሰጥተሽ ከእጩነት በፍቃዱ እንዲወርድ አድርገሻል። የ119 ጥሪ እንዲሰረዝ ትእዛዝ ሰጥተሻል። የቀድሞ ባለቤትሽን በቦምብ ፍንዳታ በመግደል ወንጀል የእንጀራ ወንድምሽ ደግሞ የእስር ቅጣት ተቀብሏል። በትክክል የእስር ጊዜውን ሳይጨርስ እንደተለቀቀ መረጃው ደርሶሻል። ስልጣንሽን እዚህ ላይ ተጠቅመሻል። በማስገደል ወንጀል ተጠርጥረሽ በዚህ ልዩ አቃቢ ሕግ ቡድን ምርመራ ተከፍቶብሻል። እመቤት፣ እመቤት፣ እባክሽ መልሽልኝ።
ከዚህ ምርመራ ጋር የማይገናኝ ነገር ለምን ትጠይቃለህ? ምንም አታውቅም? እባክህ የሚያገባህን ብቻ ጠይቅ።
እመቤት እባክሽ ተረጋጊ። ከዚህ በኋላ ለቀዳማዊ እመቤት የሚኖራችሁን ጥያቄዎች በጽሁፍ ካላቀረባችሁ ለመመለስ ፈቃደኛ አይደለንም።
ቀዳማዊ እመቤቷ በጣም ደክሟታል። ቃለ መጠይቁ ለዛሬ እዚህ ጋር ያበቃል። እመቤት እባክሽ ተነሽ።
ቀጣዩ ቃለ መጠይቃችንን የምናደርገው ቤተ መንግስት ውስጥ ይሆናል።
ይሄ ስራ ከባድ ነው የሚሆነው።
ጁያንጊዮንን አግኝተዋል እንዴ?
አይ፣ ምንም አልሰማውም።
ጁንያንጊዩንን አግኝቼዋለሁ። የደቡብ ወደብ አካባቢ ነው።
በጣም ጥሩ። አሁኑኑ ሂደህ በቁጥጥር ስር አውለው። የቀድሞ ባለቤትሽን በቦምብ ፍንዳታ በመግደል ወንጀል የእንጀራ ወንድምሽ የእስር ቅጣት ተቀብሏል። የእስር ጊዜውን ሳይጨርስ እንደተለቀቀ ሰምተሻል? የተሰጠሽን ስልጣን እዚህ ላይ ተጠቅመሻል።
ማን ልበል?
እኔ ነኝ።
አቤት ዳህያ።
በፍጥነት ወደ ሲኦል ተመልሰህ መምጣት አለብህ።
ችግር አለ?
አሁኑኑ መምጣት አለብህ።
ምን ተፈጥሮ ነው?
ወደ ሲኦል ስለመጣህ አመሰግናለሁ። እርዳታ በጣም ያስፈልገኛል።
ምንድን ነው?
ሃሪውን ግደለው።
ምን? ሀሪውን እንድገድለው ትፈልጋለሽ?
ደጋግሞ እያጠቃኝ ነው። ምንም ማድረግ አልችልም።
ምን እያደረገሽ ነው? ቆይ
ሁሌም ተመሳሳይ ነው። መንገዴ ላይ ይቆማል።
እሱ ደግሞ ለምን እንደዛ ያደርጋል?
ሕገ መንግስት ላይ ተመሳሳይ ለሆነ ወንጀል ሁለት ጊዜ ሊፈረድብህ አይችልም ይላል። ወንድሜ አንተ ሃሪውን በመግደል ወንጀል አንዴ ተፈርዶብሃል። ስለዚህ ሃሪውን ድጋሚ ከገደልከው ሊያስሩ አይችሉም።
ምን
የምለው ነገር እየገባህ ነው? እሱም መግደልህ ችግር የለውም፣ ቅጣት አትቀበልም። አባትህን የገደለው እኮ ሃሪው ነው። ወንድሙን እንደሆነ እያስመሰለ ነው። ምንም እንዳልተፈጠረ ህይወቱ መቀጠሉ ራሱ አያናድድህም?
ጁያንጊውን አመለጣችሁ?
በ5 ደቂቃ ልዩነት ይመስለኛል ከእጃችን ያመለጠው። ልንይዘው እንችል ነበር አለቃ።
የሄደበትን ታውቃላችሁ እንዴ?
እንደምንመጣ አውቆ ነበር። በስልክ አውርቶ ነው እየሮጠ ሄደው።
በስልክ እያወራ ነበር። ጁዳያ፣ አሁን ላይ ደግሞ ምን እያቀድሽ ይሆን?
ጁዳያ ናት የላከች ግደለው ብላ ነው።
ቀድሞውኑ አንተ መሞት ነበረብህ።
ልክ ነህ። ወንድሜን ሳይሆን እኔን ነበር መግደል የነበረብህ። እኔን እንጂ ወንድሜን መሆን አልነበረበትም።
ተጠቂ እንደሆንክ አታስመስል ሀሪዩ። አባትህን የገደልከው አንተ ነህ።
አሁንም ድረስ የአባት ገዳይ እኔ እንደሆንኩ ነው የምታምነው ማለት ነው? ነግሬሃለሁ። እኔ እኮ አይደለሁም የገደልኩት፣ ጁዳያ ናት።
እኔን ለመዋሸት አትሞክር።
እስካሁን አልገባህም። ጁዳያ አንተን አታላ የተጠቀመችብህ ነው። እኔን እንደገደልከኝ መልሳ ወደ እስር ቤት እንድትገባ ልታደርግ ነበር።
አንተ ሀሪዩ ነህ። አንዴ ሞተሃል እኮ። ብገድልህም እንኳን ድጋሜ ወደ እስር ቤት ልገባ አልችልም።
ከዚህ በኋላ አሪው ሳሎን ቻጁዊንግ ነኝ። የጣት አሻራውን ጭምር ወደ ራሴ ቀይሬዋለሁ። ጁዳያም ታውቃለች። እኔም ብትገድለኝ የምትገድለው ቻጁዊንግን ነው። ካላመንከኝ ደግሞ የእውነት እንዴት እንደሆነች ያሳያለሁ።
ሄሎ ሀሪው።
አሩ አይደለሁም። ረሳሹ እንዴ? ከዚህ በኋላ ቻጁዊንግ ነኝ።
እናንተ አሁን የእውነት ጠበቃ የሆንክ ያህል እየተሰማህ ነው ማለት ነው? መቀለድህን አቁምና ልዩ ቡድኑን ልቀቅ።
ደግሞ ለምን ብዬ እንደዛ አደርጋለሁ? ገዳያ እንኳን ቀዳማዊቱ እመቤት ሆናለች። እውነቴን ነው። አንቺ ራስሽ ነሽ የእንጀራ አባትሽን የገደልሽው።
እጄን ለመስጠት ሞክሬያለሁ። አንተ ነህ ያስቆምከኝ።
ግን አንቺው ነሽ የገደልሽው።
እና ማስረጃ አለ? ጁያንግቴን ስለ መግደሌ ምንም አይነት ማስረጃ የለህም። ከሞትክ በኋላ ግን ሁሉም ያበቃል።
ኧረ እባክሽ እኔ ከሞትኩ በኋላ ሁሉም ያበቃል። አንቺ ነሽ ያበቃልሽ።
ምን አልከኝ?
ጁያንግሁን አሁን ያልሽውን በሙሉ በድምፅ ማጉያ ሰምቷል።
ምን?
አልሰማሽኝም? ብቸኛ ወንድምሽ አንቺን ለመግደል ከዚህ እየሮጠ ነበር የወጣው። በይ ራስሽን ጠብቂ፣ ምክንያቱም አንቺን የምገልሽ እኔው ራሴ ነው የምሆነው።
የእውነት ጁዳያ ናት አባቴን የገደለችው?
አሁን አንተ ሁሉንም ነገር ስለደረስክበትና ስለምታውቅ ልትገልህ ትሞክራለች።
አይሆንም። ይሄ እውነት ቢሆንም ዳያ እኔን ለመግደል አትሞክርም።
ይመስልሃል? ራስህ ማረጋገጥ ትችላለህ።
ሄሎ።
ዳሃያ፣ እኔ ነኝ።
ወንድሜ።
ሃሪውን መግደል አልቻልኩም።
እውነት? ታዲያ የት ነው ያለኸው?
ላመልጥ ነው። ለትንሽ ጊዜ መደበቅ ይኖርብኛል።
አዎ፣ እንደዛ ይሻላል።
ለመደበቅ ትንሽ ገንዘብና የአንቺ እርዳታ በጣም ያስፈልገኛል። አሁን መገናኘት እንችላለን?
አዎ፣ እንችላለን። አሁን እወጣለሁ። እሺ፣ እዛው እንገናኝ ወንድሜ። ሄሎ።
ዳሃያ ትመጣለች።
አይ፣ ጁዳያ አትመጣም። ይልቁኑ አንተን እንዲገሉ የሆኑ ሰዎች ትልካለች።
አታደርገውም።
ጁያንግ ሂዩንን እስካሁን አላገኛችሁትም? በደንብ አካባቢውን ፈትሹ። ፍጠኑ፣ ቶሎ ማግኘት አለባችሁ።
አባዬ፣ እዚህ ቆይ፣ እዚህ ምን እየሰራ ነው?
ፕሬዝዳንት መሆን ጥቅሙ ይሄ ነው። የምፈልገው ቦታ እንደፈለግኩ መሄድ እችላለሁ እና የምፈልጋቸውን ሰዎች አገኛለሁ። ተቀመጪ። እንዴት ነሽ የኔ ልጅ?
በፊት ከነበረኝ ስሜት አሁን በጣም ይሻላል።
ሱጁንግ፣ ይቅርታ አድርጊልኝ እባክሽ፣ ይቅር በይኝ።
በአባትና በልጅ መካከል መቀያየም የለም። ግን ቢሆንም አሁንም እየገባኝ አይደለም አባዬ።
አንቺ ከሄድሽ በኋላ ምን አይነት መጥፎ ውሳኔ እንደወሰንኩ በደንብ ገብቶኛል የኔ ልጅ። ሱጁንግ፣ ተመልሰሽ እንድትመጪ እፈልጋለሁ።
እኔ መቼም ቢሆን አንተ አጠገብ መቆም የምችል አይመስለኝም።
ጁዳህያ በቅርቡ ቤተ መንግስቱ እንድትለቅ አድርጋታለሁ።
ምን?
ይሄ ነው የሚሆነው። ስለዚህ እባክሽ ተመለሺ ሶጁንግ።
ቤተ መንግስት ለመግባት የመግቢያ ፍቃድ ጠይቄያለሁ። ጁዳ የሆነ ነገር አድርጋ ነው መሰለኝ። ቀላል እየሆነ አይደለም።
ጁዳያ አንተ ምን እንዳቀድክ አውቃ ይሆናል።
ስለዚህ አሁን ያቀድነውን ብናደርገው ይሻላል። ከኛ አስፈራርታ ስለወሰደችው 10 ሚሊዮን ዶላር ጋዜጣዊ መግለጫ በቅርቡ እሰጣለሁ።
ቤካ ግን በዚህ ይጎዳል። ደህና ትሆናላችሁ።
አሁን እኔ ለሁሉም ዝግጁ ነኝ፣ አድርገዋለሁ።
እሺ፣ ነገ ጋዜጣዊ መግለጫውን እሰጣለሁ።
አይሆንም አባ፣ እኔ ነኝ ማረገው።
ምንድን ነው የምታወሪው? መቀጣትም ካለብኝ እኔው ራሴ እቀጣለሁ።
አባ፣ አንተ እዚህ ቦታ ላይ ሆነ የምትሰራው ነገር አለ። የአክስቴን ባል ጉዳይ ጨርስ። ጋዜጣዊ መግለጫ ነገ አዘጋጃለሁ። ጋዜጣዊ መግለጫ እያዘጋጀው እንደሆነ ቀደም ብዬ ወሬው በየቦታው ከተወራ ጁዳያ በእርግጠኝነት ምላሽ ይኖራታል። አክስቴ፣ የማስቸግርሽ ነገር አለ። አውቃለሁ ይሄ ሊከብድሽ እንደሚችል፣ ስለዚህ በጣም ይቅርታ አድርጊልኝ እባክሽ። አባዬን ተንከባከቢው።
ለምንድን ነው ይህንን የምትጠይቂኝ?
ነገ ጋዜጣዊ መግለጫ እሰጣለሁ። በዛውም ደግሞ ልታሰር እችላለሁ።
አንቺ ልትታሰሪ?
ይኸውልሽ እኔ አባዬ ስላደረገሽ ነገር ለመክፈል ዝግጁ ነኝ። ስለዚህ ስለምንሽ እባክሽ አትጥዩ።
ስሚኝ ዶኪዩንግ፣ ወንጀሉን የሰራው ሰው ነው መክፈል ያለበት።
አሁን ለእኔ ያላችሁኝ ብቸኛ ቤተሰቦቼ አንቺና አባዬ ብቻ ናችሁ አክስቴ።
እንዳትንቀሳቀሺ፣ ችግር ውስጥ ትገቢያለሽ።
አቁሚ ብያለሁ።
አቁሚ፣
አቁሚ፣ አታስቸግሪ።
ልቀቁኝ!
ችግር ውስጥ ትገቢያለሽ።
ልቀቁኝ!
ውሸታም ነሽ።
ልቀቁኝ!
ውሸታም፣
ውሸታም፣ ውሸታም፣ ከሃዲ፣ ውሸታም፣ የማትረቢ ውሸታም ነሽ፣
ልቀቁኝ! ውሸታም! ውሸታም ነሽ!
አትገርምም?
ውሸታም!
በጣም የምትገርም ውሸታም ነሽ።
ውሸታም!
ውሸታም፣ ከሃዲ፣ ውሸታም፣ ውሸታም፣
ውሸታም፣
ውሸታም!
ውሸታም፣
ውሸታም ነሽ!
ውሸታም፣ ውሸታም፣ ውሸታም፣
ውሸታም! ውሸታም!
ደግሞ ታመልጣለች።
አይሆንም።
ውሸታም፣
ይሄ የኔ ቤት አይደለም።
ውሸታም፣
ውሸታም! አታላይ!
ውሸታም፣ አጭበርባሪ፣ ውሸታም፣ ማትረባ፣ ውሸታም፣ ውሸታም።
ውሸታም! ውሸታም ነሽ! ውሸታም! ውሸታም! አታላይ! ውሸታም!
ነፍሰ ገዳይ ነሽ፣ ገዳይ ነሽ፣ ገዳይ
አይሆንም፣
ገዳይ ገዳይ
አይደለሁም።
ገዳይ።
እመቤት፣ እመቤት፣ እመቤት ደህና ነሽ? እዚህ የመጣሁት አስቸኳይ ጉዳይ ስላለ ላሳውቅሽ ነው።
አዎ፣
ሊቀመንበር ቤክ ዶንኪዮት ዛሬ ጠዋት ጋዜጣዊ መግለጫ ልትሰጥ ነው። ስለ ሕገ ወጥ የፖለቲካ ድጋፍ ገንዘብ ጉዳይ ነው። እንደዛ ነው የሚመስለኝ።
የምን ጋዜጣዊ መግለጫ?
እሱ በኋላ የምታየው ነገር ይሆናል።
ደህና ነኝ። የጠዋት ቀጠሮዎቼን እባክሽ አሁኑኑ ሰርዢ። ጋዜጣዊ መግለጫውን አታድርጊ። ይሄ ነገር ለቤካህም ጠቃሚ አይሆንም።
ቀዳማዊ እመቤቷን ለማውረድ የማደርገው መስዋዕትነት ነው።
ሁላችንም ተያይዘን እንውደቅ ነው የምትይው?
የምትወድቅ ይመስልሻል ማለት ነው? እና ላድርገዋ። እኛ ግን በቀላሉ አንወድቅም።
አድኝኝ።
ምን?
እንደምታውቂው እዚህ ለመድረስ ቀላል አልነበረም። እንደ እድልም ያገኘሁት ነገር አይደለም። ምናልባት የፈለግኩትን ነገር ስላገኘው በዛ ተስፋ ቆርጠሽም ሊሆን ይችላል ይሄን የምታደርጊው። እባክሽ ትንሽ ጊዜ ብቻ ስጭኝ።
የምን ጊዜ ነው?
ቤካክን ለመጥቀም ትንሽ ታገሺ፣ ሁለታችንንም ይጠቅመናል።
እንግዲህ ቤተ መንግስት ውስጥ ያሉሽ ቀናቶች በጣም ጥቂት ናቸው። ስለዚህ ተመለሽ።
እመቤት።
እና ከዛ ስትወጪ ደግሞ ከቤካን ስትወጪ ከነበረ ሁኔታ የባሰ ነገር ነው የሚፈጠረው።